ሰላም ጤና ይስጥልኝ ተመልካቾቻችን። እንነጋገር በሚል ርዕስ በፌስቡክ page ላይ የተለያዩ በ online digital marketing ላይ የተሰማሩ ሰዎችን እያቀረብኩኝ የምንወያይበት ፕሮግራም ነው። ሁላችንንም እንኳን ለአዲሱ አመት፣ ለኢትዮጵያ አዲሱ አመት በሰላም በጤና አደረሰን። 2013 ዓመተ ምህረት ለሁላችንም በጤና በሰላም እየሰራን ያሰብነው የሚሳካልን እንዲሆንልን እመኛለሁኝ። ፕሮግራማችንን ከመጀመራችን በፊት ይህንን የፌስቡክ business page ኤን follow ለምታደርጉ፣ እንደዚሁም ደግሞ post ሳደርግ like፣ share፣ comment ለምታደርጉልኝ ወገኖቼ በሙሉ ላቅ ያለ ምስጋናዬን አቀርባለሁኝ። የዛሬ እንግዳዬ ዮናስ ነው። ወደ እሱ ከመሄዴ በፊት እንግዲህ ፕሮግራማችንን አብራችሁ እንድትከታተሉ እጋብዛችኋለሁ። ዮናስ፣ ጥሪዬን አክብረህ በሰዓቱ ስለተገኘህ ከልብ የሆነ ምስጋናዬን አቀርባለሁ።
እኔም በጣም አመሰግናለሁ ጥሪ ስላቀረብሽልኝ እና ይህን online business አብረን ለወገኖቻችን explain እንድናደርግ አማራጭን አቅርበሽ ሰዓትሽን አስተካክለሽ በዚህ ሰዓት ስለጋበዝሽኝ በጣም አመሰግናለሁ። እኔም እንግዲህ ለኢትዮጵያውያን ወገኖቻችን እንኳን ለአዲሱ ዓመት 2013 በሰላም በጤና አደረሳችሁ ማለት እፈልጋለሁ። 2013 እንግዲህ የሰላም፣ የብልጽግና፣ ሁላችንም ሰርተን የምንቀየርበት ዘመን እንዲሆን እመኛለሁ።
Okay፣ አዲሱን ዓመት እንግዲህ እንዴት ነው የምትቀበለው በውጭ ሀገር እና በኢትዮጵያ? እስቲ ትንሽ ስለ በዓሉ።
እንግዲህ የዚህ ሀገር አሜሪካ ስንኖር የአዲስ ዓመት አቀባበላችን በእኛ ቤት እንግዲህ በአሁኑ እንደውም Friday ነው የሚውለው። እንግዲህ ከስራ off ጠይቄ ምናምን ቤታችን ቡና አፍልተን ከባለቤቴ እና ከልጆቼ ጋር የምንወዳቸው አንድ ሁለት ዘመዶች አሉን። እነሱን አጋብዘን እንግዲህ እየተጫወትን ቡናችን አፍልተን አገር ቤት ያለውን ነገር ለማስመሰል ነው እንግዲህ የምንሞክረው።
አዎ፣ ልክ ነው፣ ልክ ነው። ሁላችንም እንደዛው ነው። እንግዲህ አርብ ካልተሳካልን ደግሞ ቅዳሜን እንቁጣጣሽ አስመስለን በተቻለ መጠን ቡናችንን አድርገን ማድረግ ያለብንን ሁሉ አድርገን አዲሱን ዓመት እግዚአብሔር እንዲባርክልን፣ ጥሩ ዓመት፣ የስራ ዓመት፣ የመፈቃቀር፣ የመዋደድ፣ አንድ ላይ የምንሰራበት ዓመት እንዲሆንልን እንግዲህ እንመኛለን።
በጣም አሜን።
ወደ ጥያቄ ስገባ እንግዲህ ዮናስ ማን ነው?
ዮናስ ማለት እንግዲህ ተወልጄ ያደግኩት አዲስ አበባ ኢትዮጵያ ነው። አሁን የምኖረው እዚህ ሲያትል ዋሽንግተን ነው። I think 14 ዓመት ወደ 15 ዓመት እየተጠጋኝ ነው እዚህ ሀገር መኖር ከጀመርን። ባለትዳር ነኝ እና ሁለት ልጆች አሉኝ። በሙያዬ ነርስ ነኝ። አሁን ደግሞ እንግዲህ online business ጀምሬያለሁ። መስራት ከጀመርኩትን ወደ 5 ወር አካባቢ እየተጠጋኝ ነው። በዚህ 5 ወር ውስጥ ጥሩ ጥሩ ነገር ስላየው ያለው የቀራችሁትን ወገኖቻችንን ለማበረታታት እንግዲህ ነው የመጣነው ማለት ነው።
አይ ጥሩ ነው። እንዴት እስቲ ይሄንን ስራ እንዴት ነው ያገኘኸው? መጀመሪያ ላይ እንዴት ሰማህ? የነበረ እንትንስ ምን ነበር? ምን አልክ እንደው ስታየው?
መጀመሪያ ስሰማው፣ እውነቱን ለመናገር መጀመሪያ ስሰማው ልክ እንደ ማንኛውም ሰው እጠራጠረው ነበር። በጣም ተጠራጣሪ ነኝ እኔ to begin with፣ በጣም ተጠራጥሬ ያለው ግን ስራ የሆነ ነገር እንደዚህ አይነት ነገር ስፈልግ ነበረ ከቤት ሆኜ። ልጆቼም እያደጉ እየመጡ ስለሆነ 5 ዓመትና 11 ዓመት ልጆች አሉኝ እና እነሱም ትንሽ ከፍ እያሉ ስለመጡ ከእነሱ ጋር ጊዜ ማጥፋት እፈልግ ነበር። በነርስ እንግዲህ usually 12 hours፣ 16 hours ነው ውጭ የምንሰራው እና እሱን ቀንሼ እንዴት ነው ከልጆች ጋር ጊዜ ማጥፋት የሚለውን ሳስብ ነበረ። አጋጣሚ ይህን እንደዚሁ ማስታወቂያውን አግኝቼ ፌስቡክ ላይ ምንድን ነው ምናምን የሚለውን አየው እና እስቲ register አድርጌ webinar ኡን አየዋለሁ ነፃ ነው በሚል register አደረኩ። አየሁት፣ በ live አየሁት። ደግሜ ደግሞ በ replay አየሁት፣ ራሴ ሁለቴ ሶስቴ አየሁት። ከዛም በኋላ እንግዲህ ጊዜ ፈጅቶብኛል። ብዙ ነገር research አድርጌ ያለው ይሄ ነገር ያዋጣል አያዋጣም፣ ሌላ ሰው እየሰራው ነው አይሰራውም የሚለውን ካየው በኋላ ብዙ ሰው እንደሚሰራው ሳይ እንዴት ነው ይሄ ነገር ያዋጣል ማለት ነው ብዬ ነው እንግዲህ የተቀላቀልኩት እና ጊዜ ፈጅቶብኛል to be honest። ግን እሱን ጊዜዎቼን የራሴን research ሳደርግ data ዎቹን እያየሁ ይሄ ነገር ያዋጣል አያዋጣል የሚለውን ሳዘጋጅ ነው የቆየሁት። እንግዲህ ከገባውም በኋላ እስከ ዛሬ እንዴት አልገባውም ነበር፣ ቶሎ ብዬ እንዴት ነው decision መውሰድ ያልቻልኩት ነገር እስከ ማለት ደረጃ ነው እንትን ያልኩት። እና ከውጭ of course ትንሽ ያጠራጥራል፣ ግን ውስጡ በጣም ቆንጆ ነው።
ልክ ነው። አዎ፣ ጊዜ መውሰዱ ምንም አይደለም። ያው እያጣራህ ነበረ። ዋናው ምንም አለማድረጉ ነው ትልቅ ችግር እንጂ በራሳችን እይታ እንድናየውም ነው። ያው 90 ደቂቃ ቪዲዮን እዩት የሚባለው ከራሳችን ልምድ፣ ከባህሪያችን ጋር፣ ከስራ schedule ኣችን ጋር ይሄዳሉ ያሄድ የሚለውን፣ ምን ያህል እየሰራው ነው፣ ይሄን ሁሉ የምንፈልገውን ያህል research አድርገን ስንገባ ጥሩ ነው። ሁሌም አለ ስራው እና ዋናው ማጣራቱ ትልቅ ነገር ነው። ትልቅ እርምጃ ነው የወሰድከው። እኔም ባለቤቴ ከጀመረ ከተወሰኑ ወራቶች በኋላ ነው join ያደረግኩት እና መቼም አይረፍድም።
I know። አሁንም speaking of ባለቤቴ ያልሽ፣ ባለቤቴ አሁን finally እኔ ከጀመርኩ እንግዲህ ከዚህ ከ4 ወር በኋላ አሁን እሷም እየተቀላቀለች እና በጣም ደስ ብሎኛል።
ደስ ይላል፣ በእውነት ደስ ይላል። እኔ በተለይ አሁን እንደ አጋጣሚ እኔም ከቤት ነው የ full time ስራዬን የምሰራው፣ accountant ነኝ። በተማሪነት ነው ይህንን የምሰራው። በጣም ደስ ይላል። አብረህ እየተነጋገርክ እያወራህ አንድ ላይ የምታወራው ስራ ሲኖር ራሱ በጣም በጣም ነው ደስ የሚለው እየተግባባ የምትሰራው እና እኔ ብትገባ ጥሩ ነው እላለሁኝ፣ አበረታታለሁ።
Yeah፣ እኔ think እንዳልሽው ሰው ቢበረታታ፣ እንዳልሽው information ኑ ቢያይ፣ ከዛ በኋላ information ኑን እንግዲህ አስቦ አሰላስሎ ምንም አድርጎ ጥሩነቱን ቢያየው ጥሩ ነው። ጥሩ ነገር ነው።
ልክ ነው፣ ልክ ነው። እንግዲህ ቀጣዩ ጥያቄ የሚሆነው በተለያየ የስራ ዘርፍ፣ እንግዲህ አንተም እንደምታውቀው በተለያየ የስራ ዘርፍ የተሰማሩ ሰዎች ናቸው እዚህ ቢዝነስ ውስጥ ያሉት እና በ service industry ውስጥ ያሉ እንዳንተ የ medical field፣ accountant፣ IT፣ ሁሉም ሰው እየሰራው ነው ያለው ማለት ይቻላል በተለያየ የስራ field ላይ ያለው። እና ይህ ቢዝነስ ምን የተለየ ጥቅም ስለሰጠን ነው ሁላችንም እንድንሳተፍ ያደረገን ብለህ ታስባለህ? እስቲ በአንተ እይታ።
በእኔ እይታ ሳስበው ምንድን ነው፣ ከራሴ እንኳን ብጀምር ማለት ነው፣ ይህን ነገር እንዴት አድርጌ ነው ከልጆች ጋር ጊዜ የማጠፋው? እንዴት አድርጌ ነው ውጭ ብቻ እየወጣሁ ስራ ማልሰራው እና ቤት ሆኜ የው ነገር income still generate ማድረግ ስላለብን እንዴት ነው የሚለውን ሳስብ ስለነበር በዛ አይነት ሁኔታ ጠቅሞኛል። እና ሰውን ሌላውንም እንደዚህ ሳስበው I think we're always for looking for something. We're always for looking for something that's better than yesterday.
ልክ ነው።
እና ይህ አማራጭ ደግሞ ሲፈጠር እንዳልኩሽ የተለያዩ አይነት professional ኦች እናያለን። ኢንጂነር አለ፣ ብዙ ብዙ አይነት professional ኦች እናያለን። እነዚህ ሰዎች ስራቸውን አጥተው ሳይሆን ጥቅሙ ስለገባቸው ውስጥ ያለውም ደግሞ ከገቡም በኋላ የተለያዩ አይነት ያሉ training ኦቹ ራሱ ለማንም የሚሆን training ነው። ለ professional የሚሆን non professional የሆነ ሰው የሚሆን ያለ በቀላሉ የተዘጋጀ training ስለሆነ ሁሉም መስራት የሚችለው ነገር ነው። በአጠቃላይ ኢንጂነሩን ታያለሽ፣ እዚህ ጋር ዶክተሩን እና pharmacist ኡን ታያለሽ፣ እዚህ ጋር ደግሞ ገና ኮሌጅ ተማሪ ታያለሽ፣ ገና ለገና። እና ለሁሉም የተመቻቸ system ነው ያለው። የሚያስፈልገው system ኡ ብቻ ሳይሆን እኛ ከውስጣችን ከራሳችን እንዴት ነው መፈለግ አለ አይደለ? ይህን ነገር ለመቀየር ያለን ፍላጎት ነው የሚያስፈልግ። ፍላጎቱ እስካለ ድረስ system ኡ በጣም ለማንም የተዘጋጀ ነገር ነው እና I think ለዛ ይመስለኛል ብዙ ሰው የምታዩ የተለያየ አይነት background ያለውን ማለት ነው።
አዎ፣ እኔም እንደዛ ነው የምለው። ዋናው ይህ ስራ የሚፈልገው የራስ ተነሳሽነት ነው ብዬ አስባለሁኝ። ብዙ የሚያንቁን ነገሮች ሊኖሩ ይችላሉ። ባህላችን፣ አስተዳደጋችን፣ ብዙ ነገሮች ሊይዙን ይችላሉ። ደፍረን ነገሮችን ለማድረግ የሚይዙን ነገሮች ሊኖሩ ይችላሉ። ግን ያንን ልናሸንፍበት የምንችለው ያው ቅድም እንዳልነው ያለውን information ተጠቅመን፣ ይህ ስራ ደግሞ ጥሩነቱ እኔ ሁሌም ደስ የሚለኝ የ90 ደቂቃ ቪዲዮ አለ። እንደዚሁም ደግሞ ማክሰኞና ሐሙስ ነፃ ወርክሻፕ አለ። እዛም ላይ ገብተው ሁሌም ስለሚቀርብ ሁሌም እየገቡ የተለያየ ሰው ይቀርባል። ጥያቄም ካላቸው መጠየቅ ይችላሉ። ያንን ሁሉ እያደረጉ እኔ really ይሄንን ፕሮግራም ማዘጋጀው ሁሉም ሰው ገብቶ ሊሰራ ላይችል ይሆናል፣ ግን ለዚህ ስራ potential ያላቸው ብዙ ኢትዮጵያውያን አሉ። ገብተው መጠቀም አለባቸው።
እና ለምን እድሉን አናመቻችም? ማወቅ አለባቸው። ለምን እኔ ሳቅ ነው መጀመሪያ ከማወቄ በፊት እኔም የተወሰነ የምትጠራጠረው ነገር አለ። ግን ስታቀው፣ ውስጥ ገብተህ ስታይ፣ ውስጥ ያሉ ሰዎች እንዴት ውጤታማ እንደሆኑ፣ እንዴት እንደምንረዳዳ፣ ደስ የሚል በጣም positive የሆኑ ሰዎችን የያዘ ስራ ነው። እና እኔ ሁሌም እመኛለሁ ሁሉም ሰው ገብቶ ወስኖ አይቶ ቢቀላቀል ደስ የሚል ህብረተሰብ ነው ያለው። እና ዋናው ነገር ማጣራት ነው ብዬ ነው የማስበው። እና system ኡ ደግሞ በደንብ የተዘጋጀ ነው። ከኛ የሚጠበቀው የተወሰነ ያክል ነው። የእኛን እንትን ከጨመርንበት ውጤታማ የሚያደርግ system ስለሆነ ነው ብዬ አስባለሁ። ሁላችንም ከተለያየ field የመጣን ሰዎች ያው እየሰራን ነው የምንገኘው።
Yeah፣ ከተለያየ field፣ ከተለያየ ሀገር፣
ከተለያየ ቦታ።
ከተለያየ ቦታ እንገናኛለን ብለን እንኳን የማናስበው፣ ይሄ opportunity ባይፈጠር ቁጭ ብለን እናወራለን ብለን የማናስብ ሰዎች ነን አሁን ቁጭ ብለን የምናወራው። ጥቅሙም ደግሞ ስለ አብረን ተረዳድተን ስንሰራ፣ እርስ በርስ ውስጥ ገብተሽ ያየው የሚታየው ነገር አለ። የተለያዩ ሀገር ዜጎች እንዴት አድርገው በህብረት ሲሰሩት፣ እንዴት እርስ በርሳቸው እንደሚደጋገፉ። እና እኛም እንግዲህ እያልን ያለ ነው፣ ኑ እንደጋገፍ፣ እንተባበር፣ ይሄ ከባድ አይደለም፣ ጥያቄ ካላችሁ እንመልሳለን ነው እያልን ያለ ነው። እና ማንም ሰው እንዳልኩሽ፣ አንቺም እንዳልሽው ማንም ሰው ይህን ነገር ማንቀሳቀስ ይችላል።
ልክ ነው፣ ልክ ነው፣ ልክ ነው። እኔ ከቤቴ ቁጭ ብዬ ዓለም ላይ ካለ ሰው ጋር አብሬ መስራቴን ሳስበው ራሱ ይገርመኛል ሁሌም።
የሚደንቅ ነገር ነው።
ካለው ሁኔታ ጋር አብሮ መሄድም አንድ ነገር ነው። በተለይ ደግሞ መደጋገፉ ስላለ እኔ በጣም ደስ ይለኛል። ብዙ ኢትዮጵያውያን ስላሉበት ስራው ላይ anytime አንዱን ሰው መጠየቅ እችላለሁ። ሁሉም ይረዳል። በስራው ላይ ሆነህ ሁሉ እየተማርክ ነው። ሁሌም ስልጠና አለ፣ ሁሌም መማር አለ፣ ሁሌም መተጋገዝ አለ። እና ደስ የሚል እኔ እንደ ቤተሰብ ነው የማያቸው አሁን። እና ገብቶ ማየት ነው። ለማየትም ደግሞ የመጀመሪያዎቹን የነፃ information ኦችን ለውሳኔ እስከሚያበቃን ድረስ ማየት ይችላሉ። እና ያንን እንዲያደርጉ ነው እኔ advise የማደርገው። ሁሉም ሰው ከባህሪው ካለው ሁኔታ ጋር ላይስተካከል፣ ላይሆንለት፣ ላይወደው ይችላል። ግን አብዛኞቻችን እንደምንወደው እርግጠኛ ነኝ እንደሚወዱት። ግን ማየቱ ጥሩ ነው። ሁሉም ሰው ቢያየው ነው።
ካላየሽው አንድ ነገር እኛ ብዙ ነገር ማለት እንችላለን። ምን ያህል እንደተጠቀምን ማውራት እንችላለን። ግን በደይ ለውጥ ማግኘት የሚፈልግ ሰው ገብቶ ሲያየው ነው ለውጥን የሚያየው እንጂ ተነሳሽነት፣ ተነሳሱ፣ ምንም እኮ እንትን የለውም። Information ኑ ማየት ምንም በጣም ቆንጆ ነገር ነው። Information ነው ወደ decision ወደ መውሰድ ደረጃ የሚያደርሰን። እና information ኑን እዩት፣ ተነሳሱ፣ ችግር የለውም። ጥያቄ ካላችሁ እንመልሳለን። ሁልጊዜ available ነን እኛ። እርስ በርስ ለመረዳዳት እንሞክራለን። ያለው community ው ደግሞ እንዳልሽው በሚገርም ሁኔታ እኔ አይቼም አላውቅም to be honest እርስ በርስ እንደዚህ የሚደጋገፍ። እና በጣም ቆንጆ ነገር ነው ነው የምለው። በጣም ቆንጆ ነው።
ጥሩ ነው። ቀጣዩ ጥያቄ እንግዲህ ይህ ቢዝነስ በዚህ አስቸጋሪ ወቅት ቤት ውስጥ ያሉ ሰዎች አሉ። እንግዲህ ጊዜው አስቸጋሪ ነው ያለንበት ሁኔታ፣ ነገሮች ተስተካክለው ወደነበረው normal ህይወታችን ከመመለሳቸው በፊት ቤት ውስጥ ላሉ ሰዎች ይህን ስራ ቢሰሩት ምን ጥቅም ያገኛሉ ብለህ ታስባለህ? እስቲ የገቡስ በዚህ አጋጣሚ ቤት ውስጥ ሆነው የገቡ ሰዎች አጋጥመው ያውቃሉ ወይ በስራ ላይ እና የሰጡህ አስተያየትስ አለ ወይ?
አዎ፣ I mean ያለው current situation እንግዲህ እንደምናውቀው በኮቪድ አይደለም ወጥተን ስራ ልንሰራ shop እንኳን ስንሄድ ተጨናንቀን ነው እየወጣን ያለ ነው። እና ይሄንን ቢዝነስ ብዙዎች ሰዎች ከቤታቸው በቀላሉ እያንቀሳቀሱት የሚገኙ ያለበት ሁኔታ ነው ያለው። ወደድንም ጠላንም ያለው situation አሁን mostly office የሚሰራ ሰው ወደደም ጠላም ከቤት ነው የሚሰራው። እንዳልሽው አንቺ accountant ነሽ፣ ከቤት ነው የምትሰሪው። እና ከቤት ሆኖ መስራት already normal እየሆነ ያለ ነገር ነው። እና ያለውን ይሄን opportunity ደግሞ ምንድነው እንደ መጥፎ ማየት እንችላለን። ኮቪድ of course መጥፎ ነገር ነው፣ ግን ያንን መጥፎ ነገር ወደ መልካም መቀየር እንችላለን ራሳችንን። ቤት ሆነን ማለት ስራ አጣን ማለት አይደለም። ቤት ሆነን ማለት ቤት ያለንን ጊዜ ተጠቅመን መቀየር እንችልበታለን ማለት ነው።
እና ከቤት ሆኖ መስራቱ እንደውም ሌሎች ነገሮችን ከልጆቻችሁ ጋር እያደረጋችሁ በጣም የሚጠቅም ነገር ነው። እኔ personally በራሴ እንደዛ ነው ያየሁት። አሁን ልጆቼ ከቤት ነው ትምህርት ቤት የሚሄዱት። እንደ ማንም አሁን ለአንቺ በ30 ደቂቃ interview ብዬ መጣሁ እንጂ አብሬያቸው ቁጭ ብዬ የጥናት room ኣቸው እያበረታተኋቸው እንዴት ነው ምን ላድርግላችሁ ምናምን እያልኩ ነው አጠገባቸው እንትና እያየው ማለት ነው። እና ውስጥ ገብቶ እንደዚህ በዚህ አይነት አማራጩን ተጠቅሞ እንደ መጥፎ ሳያዩት ወደ ጥሩ ለመቀየር ሞክሮ እንትን ማለቱ ቆንጆ ነው፣ ማየቱ ቆንጆ ነው ነው የምለው። እና ጥቅሙ ከፍተኛ ነው። እኔ መናገር ራሱ አንዳንዴ እንዴት አድርጌ explain እንደማደርገው ራሱ ትንሽ ይከብደኛል። አለ አማራጩ ጥሩ አማራጭ ነው የተሰጠን። ይህንን አማራጭ ብዙዎቻችን እየተጠቀምንበት ነው። ምንም ሌላ እንትን የለውም። በቃ ብዙዎቻችን በጣም ቆንጆ አድርገን እየተጠቀምንበት ነው። እናንተም ይህንን ነገር ብትጠቀሙበት ጥሩ ነው። ከቤት መሆናችሁ ማለት ስራ አጣችሁ ማለት አይደለም። እንደውም ሌላ በር ተከፈተላችሁ ማለት ነው። እና የተከፈተውን በር በደንብ ገብታችሁ ውስጡን ብታዩት ጥሩ ነው እላለሁ።
አዎ፣ ጥሩ ምክር ነው። እኔም አሁን ከቤት የመስራት እድሉን እንኳን ብናገኝ፣ እኔ አሁን ለምሳሌ እነሱ ባስቀመጡት schedule መሰረት ቁጭ ብዬ መስራት አለብኝ የ full time ስራ። የዚህ ስራ ግን ለየት የሚያደርገው የዚህ ቢዝነስ እኔ ባስቀመጥኩት schedule መሰረት መስራቴ ነው። እና ልጆቻችንን አስተምረን ስንጨርስ ልንሰራው እንችላለን። ማድረግ ያለብንን ነገሮች አድርገን ስንጨርስ እንደው ካለን ከሌላው ጊዜያችን ላይ ወሰድ አድርገን ብንሰራው ነገ ያሰብነውን ነገር ለማሳካት አንድ የሚረዳን በጎን የሚሰራ ስራ መሆን ይችላል። Full time ሊሰራ የሚሆን ስራ ሊሆን ይችላል። በቤት ውስጥ ነው ልጆቻቸውን እያሳደጉ ገቢ ቢኖረኝ ወጥቼ ብሰራ ብለው የሚያስቡ እናቶችም አባቶችም እንዳሉ አስባለሁኝ። እና ይህንን እንደ አማራጭ ቢታይ ነው የምለው። እና ብዙ አማራጮች አሉን። እንግዲህ በህይወታችን ውስጥ ስንኖር ብዙ አማራጮችን እያየን ለእኛ ይሆነናል ያለውን እያነሳን ነው እዚህ የደረስነው ብዬ አስባለሁኝ። እና ይሄም አንድ አማራጭ ነው፣ እንደ አማራጭ ሊሆን ይችላል ወይ ብለው ቢያዩት ነው የምለው እኔ። እና ለብዙዎቻችን ረድቶናል። ይሄ ትልቅ እድል ነው። በራስህ schedule በፈለግከው ቦታ ላይ ሆነህ እጅ ላይ በሚገኝ በላፕቶፕ ወይም በእጅ ስልክ የምትሰራው ስራ እኔ ትልቅ እድል ነው ነው የምለው። እና ሌሎችም አይተውት ቢጠቀሙበት ጥሩ ነው ብዬ አስባለሁኝ። እና ጥሩ ነው ያልከው። እኔ በጣም የወደድኩት በፈለግኩት ሰዓት መስራት መቻሌ ነው። ቅዳሜና እሑድ ልሰራው እችላለሁ። ልጆቼን አስተኝቼ ልሰራው እችላለሁ። የሆነበት ቦታ ልንጫወት ሄደን ዋይፋይ እስካለ ድረስ ልሰራው እችላለሁ። እና ይሄ ትልቅ እድል ነው። አገር ቀይረህ ለመዝናናት ብትሄድ ልትሰራ ትችላለህ። አብሮ ነው የሚሄደው ስራህ እና ይሄ ትልቅ እድል ነው። አብሮ የሚጓዝ ስራ፣ አብሮ የሚንቀሳቀስ ስራ ማግኘት። እና ይህ እድል ደግሞ ለሁሉም የቀረበ ነው።
I know flexibility ው ቅድም እንዳልኩሽ እንደሞከርኩት flexibility ው በጣም ነው የሚደንቀው። There was not another job that እዚህ ሀገር ከመጣሁ 15 ዓመት ስሰራ there was not another job that actually works for me፣ ለእኔ የሚሆን። Like እንደዛ ማለት works for me ስልሽ actually vacation ላይ ሆኜ still የሚሰራ፣ ልጆችን እያጫወትኩ still የምሰራው፣ 24/7 still run የሚያደርግ። እኔ I don't need to sit down and ኮምፒውተር ላይ ቁጭ ብዬ 24/7 መቀመጥ አልችልም። It's obvious regular ኤን ስራ እየሰራሁ አንዳንዴ still የሚሰራ እና flexibility ው በጣም high ነው። እና አንቺ እንዳልሽው አባቶችም እናቶችም ወንድሞች እህቶችም ጊዜ ሲኖራችሁ ቤታችሁ ቁጭ ብላችሁ ልጆቻችሁን ስታጫውቱ anytime ስልካችሁን ብቻ አውጥታችሁ ኢሜል መመለስ ነው፣ inquiry ሲመጣ መመለስ ነው። ከባድ ነገር አይደለም ነው የምለው።
ጥሩ ነው፣ ጥሩ ምክር ነው። እንግዲህ በመጨረሻም የምል ምንድን ነው፣ ብዙ ሰዎች ላይ ፍላጎት ያለው ስራውን ለመስራት፣ እኔ ከገጠመኝ አንጻር ነው። እንግዲህ ብዙ ሰዎች መስራት ይፈልጋሉ፣ መነሳሳቱ አላቸው። በሁለት group ልከፍላቸው ሞክራለሁ። ግማሾቹ 90 ገብተው 90 ደቂቃውን ቪዲዮ ለማየት ይፈራሉ። ኢሜይሌን ለምንድን ነው የምሰጣችሁ የሚል ሀሳብ አላቸው። ማየት ይፈልጋሉ። ግማሾቹ ደግሞ ማየት አይፈልጉም። ለምን አታብራሩልንም እናንተ ለምን አትገልጹልንም የሚሉ ሰዎች አሉና እኔ ያለውን እዛ ላይ ያለውን 90 ደቂቃ ላይ ያለውን ሁሉን ነገሩን በስነ ስርዓቱ ጠብቄ ለመግለጽ አስቸጋሪ ነው በጣም። ስራውን በፈጠሩት ሰዎች ጥሩ በሆነ መልኩ present የተደረገ እንትን ቪዲዮ ነው እና ገብተው ቢያዩ ብዬ አስባለሁ። እና እንደኔ ነው። አንተ ምን ትመክራቸዋለህ? እንግዲህ በሁለቱም side ያሉትን።
I think እንዳልሽው መጠራጠር ያለ ነው። እኛም ተጠራጣሪ ነበርን። አንድ opportunity ሲከፈት የሚባለውም generally ከውጭ አይታችሁ ይሄ ነገር ይጠቅማል አይጠቅምም፣ እንዳልሽው የሚጠቅመንን ወስደን የማይጠቅመንን ጥለን ነው እንትን የምናልፈው። እና መጠራጠር absolutely ያለ ነገር ነው። ግን ከመጠራጠርም ማለፍ መቻል አለብን። ምንድን ነው፣ ለምንድን ነው የምንጠራጠረው? ምንድን ነው document ኡ? ምንድን ነው ይሄ ነገር? ለምንድን ነው እሱ ጥሩ ነው ብሎ የሚነግረኝ ብለን ማየት መቻል አለብን። ከዛ ውጭ ደግሞ 90 ደቂቃ information እዩ፣ ኢሜይላችሁን ላኩልን የምንለው፣ እኛ ኢሜይላችሁን ላኩልን የምንለው በአጠቃላይ information ኑን ለማቀበል እንዲረዳን ብቻ ነው። That's the only reason email የምንጠይቀው። ከዛ በኋላ እንዳልሽው አንዳንዱ ለምን አንተ አትነግረኝም፣ ምን ችግር አለው ምናምን የሚልም አለ። ችግር የለውም፣ to be honest እኔም ለማብራራት መሞከር እችላለሁ፣ ግን አርጌው ሞክሬያለሁ፣ አይቼዋለሁ። ከመጀመሪያ ላይ ለማስረዳት ሞክሬያለሁ። ጥያቄው ብዙ ነው እና እንደሚያዋጣ የገባኝ መጨረሻ information ኑን ካዩ በኋላ፣ ገብታችሁ ጥያቄውን ካያችሁ፣ information session ኑን webinar ኡን ካያችሁ በኋላ፣ which is በ professional በሆኑ ሰዎች የተዘጋጀ ቪዲዮ ነው። ፕሮግራሙ ወይም system ኡ እንዴት run እንደሚያደርግ፣ ቢዝነሱ እንዴት run እንደሚያደርግ በጣም ካስረዷችሁ በኋላ፣ ካያችሁት በኋላ፣ maybe ሁለቴ ሶስቴም ካያችሁት በኋላ፣ ጥያቄ ኖሮ ሁለታችንም እኛም እናንተም አንድ base ኖሮን ስለምንድን ነው የምናወራው የሚለውን ተስማምተን ስናወራው እና ጥያቄ ስንጠያየቅ ለእናንተ productive ነው፣ ለእኛም productive ነው። እንደዛ ካልሆነ ለአዲስ ነገር ላይ ዝም ብዬ እኔ ተነስቼ እንደ አዲስ ባወራችሁ it's kind of ለእነሱም waste of time ነው ነው የምለው፣ ለእኔም also waste of time ነው ነው የምለው። እና የሚያዋጣው ጥሩ አካሄዱ ኢሜላችሁን subscribe አድርጋችሁ webinar ኡን ካያችሁ በኋላ አብረን ለማስረዳት ስንሞክር፣ ለመረዳት ስንሞክር እሱ ይጠቅማል ነው የምለው። ከዛ በተረፈ it's okay፣ መጠራጠር ያለ ነው፣ ምንም አዲስ ነገር የለውም። ግን ከመጠራጠር ለማለፍ ብትሞክሩና ያለውን information አይታችሁ ከዛ በኋላ ይሄ ነገር ያዋጣል ላያዋጣል የሚለውን ለመወሰን ብትሞክሩ ጥሩ ነው። አለበለዚያ ተጠራጣሪ ሆናችሁ መቅረት ነው ማለት ነው። ስለዚህ yeah, sign up አድርጉ፣ information ጥያቄ ጠይቁን። እኛ ጥያቄ ለመመለስ ዝግጁ ነን። እኛ productive የሆነውን way ስላየነው ነው ቀድማችሁ እና ከዛ በኋላ አብረን እናወራበት የምንለው። ሌላ ምንም አዲስ ነገር የለውም።
ያው ቪዲዮ የተለያዩ ሰዎች ጥያቄ መሰረትም አድርጎ የተዘጋጀ ነው እና ብዙውን ጥያቄያቸውን ደግሞ ቀድሞ ይመልስላቸዋል እኛም ጋር ከመድረሳቸው በፊት። ያንን አይተው ደግሞ መምጣታቸው ጥቅሙ ምንድን ነው? እነሱ ራሱ የሆነ knowledge አላቸው ስለዛ ስራ እና challenge አድርገው ሊጠይቁን ይችላሉ እና ለመግባባትም ለመረዳዳትም ይመቻል። ሁለተኛ ደግሞ እኔ በጣም ስለወደድኩት፣ እኔ በጣም እንትን ብዬ እነሱን በጣም በቃ እንዲህ ነው ብዬ ነግሬ ከባህሪያቸው ከነሱ ጋር የማይሄድ ነገር ሊሆን ይችላል። እኔ ራሳቸው እንዲያዩት የምፈልገው ለምንድን ነው? እንዲገመግሙት፣ በራሳቸው አይን እንዲገመግሙት ፈልጋለሁ። ያ ነው ውጤታማም የሚያደርጋቸው ሲገቡበት። ለምን እኔ ያለኝ ልምድ የተለየ ነው፣ የኔ ባህሪ የተለየ ነው። የትኛው platform ለእኔ ይመቸኛል፣ ለአንተ የትኛው platform ይመቻል፣ ይለያያል። እና ያንን ሁሉ ራሳቸው ገብተው ከገመገሙት okay፣ እኔ እዚህ ስራ ውስጥ ስገባ በዚህ መልኩ እንደዚህ አድርጌ ልሰራው እችላለሁ ብለህ ስትገባ ውጤታማ ትሆናለህ። እኔ ለዛ ነው እና በራስ መንገዱ ክፍት ነው፣ በመንገዱ ላይ ሂዱበት ነው ያ በራስ ሲሆን።
Information ራሳችን ስናገኘው ይሻላል። በዛ ላይ ደግሞ እንዳልሽው live webinar ኡን attend ካደረጉ not only የሚያወሩትን ብቻ ሳይሆን ቁጭ ብሎ chat እያደረጉ መሀል መሀል ላይ ጥያቄ ሲኖራቸው በ chat የሚመለስበትም option አለ እና እሱንም option ተጠቅሞ ራሳችሁን very well educated ካደረጋችሁ በኋላ፣ information ኑን ግልጽ ነው፣ የተደበቀ ነገር የለውም። ራሳችሁን በደንብ እንደዛ ካዘጋጃችሁ በኋላ እርስ በርስ ስንጠያየቅ፣ ውሳኔም ከወሰናችሁ በኋላ ለእኔ ይሆናል ለእኔ አይሆንም የሚለውን ካያችሁ በኋላ ስንጠያየቅ ቆንጆ ነው። አለበለዚያ ሁለታችንን ጊዜያችን ነው የምናጠፋው። በዛ ላይ ደግሞ እኔ ጥሩ sales person በሆነና የሌለውን ነገር እንትን ብያችሁ አታልዬ ማስገባት ይቻላል።
አዎ፣ ያንን ነው፣ ልክ ነው።
Or ደግሞ ጥሩ sales person ካልሆንኩ ደግሞ ያለውን እንኳን ጥሩ ነው ብዬ መናገር ሊከብደኝ ይችላልና እነዚህ ሰዎች professional ኦች ናቸው ቪዲዮን ያዘጋጁትና ምንም የተደበቀ ነገር ሳይኖረው ሁሉንም ነገር በደንብ ያብራሩላችኋል። ከዛ እኔም comfortable ሆናለሁ፣ እናንተም comfortable ትሆናላችሁ መልስ ለመመለስ ስንጠያየቅ ማለት ነው።
ልክ ነው። እንግዲህ ቀጣይ እኔ ጨርሻለሁ ጥያቄዎቼን። አንተ ማለት የምትፈልገው ነገር ካለ ለተመልካቾቻችን።
Yeah፣ እንግዲህ በአጠቃላይ ማለት የምፈልገው እንኳን አደረሳችሁ። አዲስ ዓመቱን ጥሩ ነገር የምታደርጉበት ዘመን እንዲሆንላችሁ እመኛለሁ እና ፕላን አድርጉ። ፕላናችሁን ስኬታማ እንዲሆንላችሁ ደግሞ ውሳኔ ውሰዱ። ከዛ በተረፈ ያለውን ነገር ለማብራራት እኛ ዝግጁ ነን። መጠራጠር ቆንጆ ነው፣ ተጠራጠሩ። ከዛ በኋላም ለማለፍ ሞክሩ። ከዛ ስታልፉ ደግሞ ጥያቄያችሁን ለእኔም ሆነ ለእጹ ጥያቄያችሁን ጠይቁን። በጣም ደስ ይለናል ጥያቄያችሁን ለመመለስ። በተረፈ መልካም አዲስ ዓመት ይሁንላችሁ እላለሁ።
Okay፣ በጣም አመሰግናለሁ። ያው ስላዳመጣችሁን በጣም እናመሰግናለን። ተጨማሪ መረጃ ከፈለጋችሁ ማክሰኞና ሐሙስም እንደዚሁ ያለውን የ live ፕሮግራም መከታተል ከፈለጋችሁ ከታች website ኣችንን አስቀምጠናል። በዛ መሰረት ገብታችሁ ማየት ትችላላችሁ። እኛ ዋናው ዓላማችን እናንተ ያለውን የነፃ information አይታችሁ እንድትወስኑና ሊጠቅማችሁ የሚችል አንድ አማራጭ ሊሆን ይችላል በማለት ነው ይህንን ፕሮግራም ያዘጋጀነው። ይህንን ቪዲዮ ከወደዳችሁት like፣ comment፣ share እንድታደርጉት ማድረግ ትችላላችሁ። በተጨማሪም ደግሞ ጥያቄ ካላችሁ ከታች ጻፉልን። ለሌላ ሰው ስጠይቅ እንደ ግብአት ይጠቅመኛል። ስላዳመጣችሁኝ በጣም አመሰግናለሁ። እንግዲህ ዮናስ፣ በጣም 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 ነው የማመሰግነው ለሰጠኸን ገለጻ። ለሁላችንም እግዚአብሔር አምላክ ፍቅርና ሰላሙን በአዲሱ ዓመት ያላብሰን ነው የምለው። ሰላም ሁንልኝ። Bye።
አመሰግናለሁ።
እሺ፣ bye።